በአባይ ቴሌቪዥን በሰከላ ሾው ላይ ቀርባ የነበረችው ፊዮና የዋንትያን account ነው መዝጋት ምፈልገው ብላ የተናገረችው አነጋገር በጣም ትክክል እንዳልሆነና በብዙዎች ዘንድ እያስተቻት ይገኛል። እንዲሁም ደግሞ የአባይ ቲቪ የሰከላ ሾው አቅራቢዋ ትዕግስትም ይቅርታ ጠይቃለች። ቲጂን ይቅርታ ያስጠየቃትስ ጉዳይ ምንድን ነው? ይህን ያህል የተካበደውስ ለምንድን ነው የሚለውን በዚህ ቪዲዮ ዝርዝር መረጃውን እሰጣችኋለሁ። እንዲሁም ደግሞ የፋኒና የሳምሪ ጉዳይ እጅግ በጣም እየከረረ መጥቷል። ውድ ቤተሰቦቼ ከምናስበው በላይ በጣም ከሯል። ይደበድባት እንደነበር፣ ጥቃት ያደርስባት እንደነበረም ተናግራለች። እንደ ቀነኒ ስላልሞትኩ ነው ይሄንን መረጃ ያወጣሁት ብላለች። እኔ እንደ ቀነኒ እንድሞት አልፈልግም ብላም አስተያየት ስትሰጥ ተሰምታለች። እውነት እንደ ቀነኒ ትሞት ነበር ወይ? የደረሰባትስ ጉዳት ምንድን ነው የሚለውን እዚህ ቪዲዮ ላይ ስትቆዩ ነግራችኋለሁ። እነዚህና ሌሎች መረጃዎችን ሰብስቤ ተመልሼ መጥቻለሁ። ሰላም ለእናንተ ይሁን። መሌ ፌዳው ነኝ። በቀጥታ ወደ መረጃዎቹ እናልፋለን። Subscribe እና like ግን እንዳይረሳ።
ትንሽ ትልቅ አክባሪ ሁሉንም ሆኜ ኗሪ ቀልብሽን አረጋጊ ለመቼው እንዳትሰጊ የእውነት ፍቅርን ብትሰጪ ላራዳው ተመቸሽ።
ምን አርግ ነው የምትሉት? ይሄን ሙሙ ዘንድሮ እውነት እውነቱን ስናወራ እንደዚህ ሙሙ የተሰቃያሉ። በ live ብትሉ፣ በቴሌግራም ብትሉ፣ እንዲህ በቪዲዮ ብትሉ ምን አደረገ ሲሆን ያሸናል፣ ካልሆን ደግሞ እንደው ፍሬ ይሰጣል። ምን ያርግ ነው የምትሉት እንዴ? ለምን ዘፍዘፍ አታረጊውም? አይ ምትይ ከሆነ ፈለቅለቅ በሚል ነገር ገሸር አድርጊው። ምን ነው አሳ ሆነ ካሏኛልሽ ውሳ እንዴ ምን አጠፋ? ሰዎች ይሄ generation የዚህ ነገር ጥቅም እንደው በቅጡ የገባ አይመስለኝም። እንደ ፋሲካ ዶሮ በውሃ ትዘፈዝፉታላችሁ። አንዳንዴ ስቅላት እንደተፈረደበት እስረኛ በገመድ ታንቁታላችሁ። ዱዳ እኔ አፈር ልብላ። አፍ ቢኖረውማ ብሎ በጮህ ይቀር ነበር እንዴ? የምትጠቀሚበት ከሆነ በስነ ስርዓት ተጠቀሚ። አይ ምትይ ከሆነ መዝገቡ ተዘግቶ ወደ መዝገብ ቤት ይመለስ። ማትፈልጉት ከሆነ ለሚመለከተው አካል አስረክባችሁ በጉዲፈቻም ቢሆን ያሳድገው። አዎ አታሳድግም?
አሳድጋለሁ።
እናሳድጋለን። እኔ አበለታለ ስንቱ አይደል እንደሚዋደቀው፣ ስንቱ አይደል እንደሚጋደልለት። ከሙሙሽ ጋር አንተ ትብስ አንቺ ትብስ ተባብላችሁ መኖር ነው ያለባችሁ እንጂ አንተ ብስብስ አንተ በስብስ እየተባባላችሁ ውሃ እየተደፋፋችሁ እስከ መቼ ነው የምትኖሩት? አረፉ። ነገ ከነገ ወዲያ ወልደሽ ከብደሽ ትዳር መስርተሽ መኖርሽ ስለማይቀር የሚጸጽትሽን ነገር ባታደርጊ መልካም ነው። አለባበስም ደግሞ ለሴት ልጅ እንኳን ለሴት ልጅ ለወንድ ልጅም አይመከርም። ፍትህ ለሙሙ እኔ እቃወማለሁ።
ዛሬ የምትሰራው ስራ ከ5 እና ከ10 ዓመት በኋላ ስታየው የሚያስጠላ ወይም የሚቀፍ ከሆነ ባትሰራው ይሻላል ይባላል። እቺ ልጅ አሁን አይደለም 5 ዓመት 6 ዓመት ይቅርና ከ5 ወር በኋላ ይሄ ቪዲዮ ሊደብራት ይችላል።
የአርቲስት ግሩም ሚስት እኔ እንደዚህ አይቻት የምታስደምመኝ ሴት ናት። ይህ ትክክለኛ የሚስት ለዛ፣ የሚስት ስነ ምግባር፣ የሚስት ነገር ያላት ሴት ናት። የአርቲስት ግሩም ሚስት አይታችሁ ታውቃላችሁ? ብዙ ጊዜ ትላልቅ ሚዲያ ላይ ስትጋበዝ እንኳን የምትለብሰው ግሩም እኮ ማለት guys ያዩት ሁሉ ወይኔ ግሩምዬ፣ oh my God፣ ወይኔ ሰውነቱ፣ ወይኔ ሲያምር፣ ወይኔ ስሞ ብሎ በየቦታው የሚደነቅ አርቲስት እኮ ነው። እና እሷን ደግሞ የግሩም ሚስትን ደግሞ አስቧቸው አይደል? በቃ ሚስት የሚለው ቃል፣ ሚስት የሚለው ተግባር፣ ሚስት የሚለውን ነገር በግሩም ሚስት ላይ አያለሁ። I don't know፣ የውስጡን አላውቅም፣ ግን ሳያት የሴት ልክ ናት፣ የሚስት ጥግ ናት። በግሩም የአርቲስት ግሩም ሚስት ማለት ነው። እና በጣም ደስ ትለኛለች። በቃ እሷ ይሄ ከሚስትነት by the way ሚስት መስለው የሚታዩኝ celebrity ዎች አሉ። እቺ ሄለን በድሉ፣ እቺ አሁን ባለፈው የተመረቀች ቆንጆዋ ልጅ ጀሞ ወደ ጀሞ የምትኖሩ ማን ነበረ ስሟ guys? ማን ነበረ ስሟ guys? ማን ነበረ ስሟ? ቆንጆ እዚህ ጋር dimple ያላት የምታምረው አሁን እንደውም ወፍራ ምናምን ማክዳ። ሚስት የሚስት ነገር ያላቸው ሚኒ የሚስት ነገር ያላቸው celebrity ሚስት ብለህ የምትጠራቸው በቃ የሆነ ነገር የሚስት ነገር አላት character ሯ ሚስት ሚስት ትሸታለች የምትሏቸው ሴቶች አሉ በብዛት። እና አሉ ብዙ ሴቶች። Anyways ስም እየጠራው ደግሞ ከሌን ጠራሽም ከሌን ጠራሽ ብላችሁ ደግሞ ታለቅሱ ስለምትችሉ እዛው ጥጋችሁን ያዙ፣ አያገባኝም።
እንግዲህ ሊያ ቀስ ቀስ እያለች ወደ list ልታወጣ ነው። አንደኛ ሚስት፣ ሁለተኛ ሚስት፣ ሶስተኛ ሚስት እያለች። ለማንኛውም ከዚሁ ከሚስት ጋር ተያይዞ እንግዲህ ለሚስት ምን ያህል ጠበቃ ትቆማለህ ብዬ ዛሬ ጠይቃለሁ። ምክንያቱም ሳምሪ በ official የቲክቶክ account ቷ ላይ የፋኒ ባለቤት የነበረችው አሁን ተፋተናል እያሉ ነው። እውነት ይሁን ውሸት እንግዲህ እስካሁን ምንም እነሱ እውነት ነው እያሉ ነው። ግን አንዳንድ ነገሮችም ውሸትም ይመስላሉ። ለምን ካላችሁኝ ለምሳሌ አሁን ዛሬ የለቀቀችው voice ለእሷ protect ሲያደርግ፣ ለእሷ ሲከላከል guys፣ ለእሷ ጠበቃ ሲቆም፣ ከእህቶቿ ምናምን ሲከላከላት ነው voice ኡን የለቀቀችው። እና ይሄ እኮ ጭራሽ እሱን እንደውም ያስደንቅ ነገር ነው። በሰዓቱ protect እያረጋት ነበር። Anyways ግን የቤተሰብ ጣልቃ ገብነት በአደገኛው ነው ያለው በነ ሳምሪ ትዳር ውስጥ ማለት ነው። አሁን የተለቀቀውን voice ስሙት፣ በጣም የሚገርም ነው። እንደዚህም አለ እንዴ ትላላችሁ? ስሙት።
አንቺ ግን ምን አይነት ባለጌ ነሽ? ግን እንዴት ነው የምታስቢው? ትልቅ ልጅ አይደለሽ? የሰው ትዳር የምታበጣብጨው በአንቺ ምክንያት የሰው ትዳር የኔን ትዳር የምትበጠብጨው ምን አይነት አስተሳሰብ ቢኖርሽ ነው? አንቺ እንዴት ነው የሚገባሽ? ስንት ሰው ነግሮሽ ስንት ሰው ነው የሚገባሽ? አሁን አንቺ ከአንቺም ብሶ ሰው አስገብተሽ ባለጌ ልጅ የምታሰድቢያት እቺ ሊዲያ የምትባለዋን አንቺ ራስሽን ችለሽ ወክለሽ አታወሪም እንዴ? ከእሷ ጋር ችግር ያለብሽ ራስሽ ነሻ። ብር የተበደርሽው ራስሽ ነሻ። ከእሷ ጋር ጨርሽም። ሊዲያ ምን አገብቷት ነው አንቺ ለሊዲያ ሰተሻት ሊዲያ እንደዚህ የምትሳደበው? ከተሳደበ እንደዛ voice ልካ ከተሳደበች በኋላ ሳምሪ ቁጭ ብላ እንድትመርቃት ነው ነበር የጠበቀችው ሊዲያ የምትባለው። ከዛ ደግሞ ጭቃ ቤት ምናምን ጭቃ ነሽ ምናምን ብላ የተሳደበችው ራሷ አለች እንዴ? ከዛ ያንን ከተሳደበች በኋላ ነው ድጋሚ ሳምሪ የጻፈችውን text ያየችው። ትላንት በሰላም አውርተው ከዛ አሁን ዛሬ ተጣሉ። ይሄ ሁሉ ነገር ግን በአንቺ ምክንያት እየተካሄደ እንደሆነ እንድታቂ እሺ። የምትሰሪው ነገር እወቂ። እንደ ሕፃን ሰውን አታበጣብጪ። አሁን ትዳሩ ፈረሰ። ከዛ ደስ አለሽ አንቺ ብር ብር የምትይው ብር የምትንቂው መጀመሪያ ለምን ተበደርሽ? ብር በጣም ችግር አለብሽ። ብር ትፈልጊያለሽ ከሰው። ከዛ በኋላ ግን ለዚች ነው እንዴ ለብር ነው እንዴ ምናምን የምትይው ነገር ለብርማ ነው የሰው ልጅ የሚኖረው። እንደዚህ ዓለም ስትኖሪ ዱባይ የምትመላለሹ ብር ለማግኘት አይደል እንዴ? ግን አንድ ሰው ልጅ በቃል ራስሽ ከተበደርሽ በኋላ ከዛ በኋላ ጥፋተኛ እንደሆንሽ ብቻ መጀመሪያ ማመን አለብሽ። ከዛ በኋላ ግን ብሩን ብር ነው እንዴ ምናምን ብለሽ ታወሪያለሽ። እቺ ሊዲያ ግን አፏን የምትከፍተውን አፏን አዘጊያት ከቻልሽ። የማይሆን ነገር ውስጥ ባትገባ ጥሩ ነው። በጣም በ respect ብትኖር ይሻላታል። አፏን ከከፈተች በኋላ ያዙ ይልቀቁኝ ካለች በኋላ ከሳምሪ ተመስገን እንድትላት ነው የጠበቀችው። የምታደርጊውን ነገር ብታስቆሚው ይሻላል። እያደረግሽ ያለሽው ነገር በጣም የማይሆን ነገር ነው። ያ በአካል ማውራት የማትችይ ከሆነ voice ኡ እንደዚህ ልክልሻለሁ፣ አዳምጪው። ስለዚህ ባለጌ ነሽ የምነግርሽ ነገር ማለት ነው። ሊዲያም የምታደርገውን ነገር ብታስቆሚያት ይሻላል። ማንን ተማምና ነው እንደዚህ አፏን የምትከፍተው? ሁለታችሁ የጀመራችሁትን ሁለታችሁ ነው የምትጨርሱት። ሊዲያን አስገብተሽ አንቺ ከሷ የአንቺ ታናሽ ሆና ከታናሽሽ ምንድን ነው የምትጠብቂው? አንቺ ከታናሽሽ ለእሷ ሰጥሻት እሷ ሁሉ ነገር አሁን ይዛ የምትከራከረው ምን አገብቷት ነው ሲጀምር በሰው ትዳር ውስጥ ገብታ አንቺ እንደዚህ አንቺ እንደዚህ እያለች የምትሳደበው? ሁለታችሁ መሀል የተፈጠረው ችግር ሁለታችሁ መሀል መፍታት ትችያለሽ። ከእሷ ታላቅ ሆነሽ የ10 ዓመት ታላቋ ሆነሽ ምንድን ነው አንቺ ከእሷ የምትጠብቂው? መታ ሳምሪ ስልክ ላይ voice ይላካ የተሳደበችው ራሷ ናት። ሊዲያ ነው የጀመረችው። ሊዲያ እስከጀመረችው ድረስ ምንድን ነው የምጠብቀው ከሳምሪ መልስ? ሊዲያ የጠበቀችው ምንድን ነበር የጠበቀችው? እንደ እድሜዋ ትሁን። እሺ የምነግርሽ ነገር ራሷ ናት ጭቃ ምናምን ብላ ተሳድባ ከዛ ሳምሪ ዝም ብላ ከጭቃ ቤት መጀመሪያ ውጭ ያለችው። ስለ እሷ ማንነት ምንም የምታውቀው ነገር የለም። ስለ ሊዲያም ስለ ሰኒም ሳምሪ ምንም የምታውቀው ነገር የለም። ስለ እነሱ አንድ ነገር ማወርቻት አላውቅም። ስለዚህ ፋኒ ነው የጻፈው መጀመሪያ ተባለ። ከዛ ሳምሪ ናት የጻፈችው። እሷ እንደፈለገች ብጽፍ መፍቷ ነው። ለምን ራሷ ሊዲያ ገብታ የሰደበቻት መጀመሪያ በራሷ ቴሌግራም ላይ መታ የሳደበችው ራሷ ሊዲያ እስከሆነች ድረስ ለተመለሰላት መልስ ብታዘን እንደዚህ ተባለ ምናምን ያልች እሪ እንኳ እሪ እሪ ብትል ምንም የሚፈጠር ነገር የለም። ራሷ ባለጌ ናት። ባለጌ ሆና ተሳደበች፣ ተሰደበች፣ መልስ አለቅ። ይሄን ሁሉ ነገር ያነካካሽው ራስሽ ነሽ። ከገባሽ ይሄንንም voice ያዳምጡት ከፈለጉ ራሷ ሰኒም ያወራችሁን ስለሰማት ነው። ትናንት በስርዓት አውርተው ከጨረሱ በኋላ አሁን ዛሬ እውነትም እኛ ጭቃ ቤት ነው የምንኖረው፣ ሁሉ ነገር ያልፋል፣ ሰደበች ምናምን። ሰኒ መጀመሪያ ታስቁማት ልጅቷን አፏን የምከፍተው እለኛ ናት ልጅ የምትለውን ታስቁማት መጀመሪያ። አንቺ ደግሞ ችግር ብዙ ጊዜ ነግሬሻለሁ። ብዙ ጊዜ በአንቺ ምክንያት ከሳምሪ ጋር ተጣልተናል። ብዙ ጊዜ ያን ስንት ነገር ውጪ ነው ያለፍኩት። አሁንም ግን ደገምሽው ድጋሚ። ከዚህ በፊት እያስጠነቀቅኩሽ ስንት ነገር ትናንሽ ጥቃቅን ነገሮች አድገው ያው እዚህ ደረሱ። ስንቴ ነግሬሻለሁ፣ ግን አንቺ አይገባሽም። ሰውን ስትፈልጊ ለጥቅም ብቻ አትደዊ ብዬ ስንቴ ነግሬሻለሁ። ያ ሁሉ የነገርኳት ነገር ለካ ይሄ ነገር ይደርሳል ተብሎ ነው። ግን አንቺ still ነው አይገባሽም። ሰው ከሰው ታባያለሽ። ጭራሽ ሌላ ቦታ ሄደሽ ቆመ ብለሽ ራስሽን ይው በመስታወት ምን እንደምታረጊ። በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገችን፣ የሰው ብር እየበላሽ እየጠፋሽ የምታረጊው ነገር ይታወቅሻል። ግን መጀመሪያ ማልቀስ ብቻ ምን ዋጋ አለው? ሰውን እያስለቀሽ መጀመሪያ በዛ ላይ አንቺ የጻፍሽውን text እሷ የጻፈችልሽን text ብቻ ለእነሱ አሳይተሽ እንደዚህ ማጋጋል ማረጉ ራስሽ የተሳደብሽው መጀመሪያ ስለ እሷ ቤተሰብ ለምን አወራሽ? መጀመሪያ ስለ ሳምሪ ከሳምሪ ጋር ካወራሽ አይቼዋለሁ text ኡን እንዳለ ስለ እሷ ቤተሰብ አንቺ ድሮም ባስረዳሽ አይገባሽም።
ማለት ጂጂን ለመንካት ጂጂ እና እሷ ምንድን ነው የሚያገናኛቸው? ጂጂ እና እሷ የጣሉት እኮ በእኔ ምክንያት ነው። እኔ ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸዋ። ያንን እያወቅሽ አንቺ ድሮም ባስረዳሽ፣ አንቺ ድሮ ሁሉም ሰው ይነሳና እናቷ ምን ታርግ እሷ ጋር? አንቺ ማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያ መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽ ነው የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየው በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምንድን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው? አንቺ polite ሆነሽ ብቻ አወራሽ፣ ሳምሪ aggressive ሆና ተናገረች። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመንካት እንደፈለግሽ። ብሩን ከሷ ተቀብለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለያየሽ? አሁን እዚህ ጋር ሁለታችን አንድ ነን። አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው? ነው የእኛን ትዳር አታከብሪውም? እንደ ትንቂዋለሽ። እንደ ትዳር መስሎ አይታይሽም? ገባሽ? አንቺም አንድ እኔን እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም። ከዚህ በፊትም ስንቴ ነግሬሻለሁ። ትዳር ውስጥ እንዳለው እንኳን ከምንም አትቆጥሪውም። በቃ እንደምን እንደምታይን ራሱ አላውቅም። አንተ ምን ወጪ አለብህ? ስንት ነገር ከትዳር አልፎ የማይባል ነገር ስንት ነገር አውርተሽኛል። ግን አንቺ ትዳር ውስጥ እየኖርሽ ማለት ነው። ግን ትዳር ምን እንደሆነ ራሱ አላወቅሽውም። ብዙ ነገር ሰምታ ሳምሪ ስንት ነገር ቂም ይዛብሽ ነበር። አልፌዋለሁ። ስንት ነገር ስንት ያበጣበትሽናል። አንቺ ስንት ነገር አድርጋለሽ። እሷ አሁን ሊዲያ ጋር ተጠግተሽ ሊዲያ እሷን እንድታሰድብ አደረግሽ። ጭራሽ ራሽ አጨርሽም የገባሽበትን ጉድ ሌላ ሰው ጋር የምታሰድቢው ምን ሊዲያ ከሳምሪ በላይ አድርጋለሽ ነው እሷ ወይስ ምንድን ነው?
ከዚህ voice የተረዳሁት ነገር በቤተሰብ በጣም ትዳሩ እንደተተራመሰና እንዲሁም ደግሞ ሳምሪ እና የፋኒ እህቶች በውስጥ ከፍተኛ ጸብ እንደነበራቸው በዚህ voice መረዳት ትችላላችሁ። ይህ voice እንግዲህ record official የሳምሪ ቲክቶክ account ላይ ወይም ሳምሪና ፋኒ በሚለው ቲክቶክ account ላይ የተለቀቀ ነው ማለት ነው። እንግዲህ ምን ያህል ይሄ ትዳር በፈተና በቤተሰብ ጫና ፈተና ውስጥ እንደነበር የሚያሳይ ነው። እንግዲህ ሌላው የወጣው መረጃ ምንድን ነው? ቀጥታ ግጭትም ነበራቸው፣ ማለትም የአካል ግጭት ሁሉ እንደነበራቸው ሳምሪ official page ዋ ላይ የለጠፈችውን በጣም ረጅም ጽሁፍ አለ። የተወሰነውን ላንብብላችሁ። እንግዲህ እጇ ጋር እዚህ ጋር ተጋግጣለች፣ እዚህ ጋር ምናምን፣ እሱ ያው ወድቃ ገፍትሪያት ነው ወድቃ ነው ያለው። እንግዲህ እሷም በዚህ ዙሪያ መታ ያለችው ነገር የለም፣ ግን በቦክስ መቶኛ ያውቃል ብላለች። እንደማትገባኝ ያወኩት አሁን አይደለም፣ የዛኔ ፌሎን እርጉዝ እያለው መኪና አንተ እንደምትፈልገው ፓርክ ስላላደረው ገደል ግቢ ብለክ ለመጀመሪያ ጊዜ የሰደብከኝ ሰዓት ነው ይላል። እንደማትገባኝ ያወኩት ፌሎን ወልጄ 2 ወር ሳይሞላኝ በጓደኛ ፊት አንቺ እኮ ወፍረሻል፣ መወፈርሽን ልትክጂ ነው ብለክ ያሸማቀከኝ ሰዓት ነው። እንደዚህ አይነት ጽሁፎች በጣም ብዙ ለጥፋለች። ለማንኛውም ግን ጽሁፎቹ ላይ እንደተረዳሁት ማለት የሆነ የሚያውቅ ሰው፣ ከነሱ የተሻለ በትዳር experience ያለው ሰው ወይም ደግሞ psychiatrist የሚባሉት እነዚህ የስነ ልቦና አማካሪዎች ገብተውበት ቢሆን ኖሮ ይሄ በጣም ተራ ችግር ነው ብዬ ነው ማስበው። ማለት በቃ ይሄ የቃላት አንዳንዴ ንግግር ምናምን አንቺ ገደል ግቢ አለኝ ምናምን ገባችሁ? መወፈርሽን ልትክጂ ነው እንደ ወፍረሻል ምናምን። አሁን ለሴቶች ይሄ በቃ በ like treat በ treat ብቻ የሚስተካከል ነገር ነበረ። ግን እኔ ይሄ ነው ብዬ አላስብም። ከዚህ ይልቅ እንደውም የቅድሙ voice ለነሱ መለያየት ምክንያት ሆኗል ብዬ ነው የማስበው። ይደበድበኝ ነበር፣ ይመታኝ ነበር ላለችው ፋኒ መልስ ሰጥቷል።
አወራም።
ቤተሰቦች፣ እንግዲህ በሁለቱ መሀል ያለው ነገር እየከረረ መጥቷል። አንዳንዱ prank ነው ውሸት ነው ቢልም ግን ነገሩ በጣም የከረረ መጥቷል። አንደኛ እንደምታዩት የ voice ማስረጃ፣ የጽሁፍ ማስረጃ እንዲሁም አካሏ ላይ የተለያዩ የደረሰባትን ጉዳት ሁሉ አውጥታለች። እንግዲህ እነዚህ ሰዎች 7 ዓመት ቆይተዋል። ሁለት ልጆችን ወልደዋል። በኢትዮጵያ ትልቁ ዩቲዩብ channel በ couple 500,000 ተከታይ ያለው ዩቲዩብ ቻናል የለም ኢትዮጵያ ውስጥ። እኔ አላቅም፣ የምታውቁ ካለ ይቅርታ። እንግዲህ እኔ እስከማውቀው ድረስ ግን ትልቁ የኢትዮጵያ ቻናል የፋኒና ሳምሪ couple ነበረ። በጣም የሚገርም ቻናል ነበረ። 500,000 ምናምን በላይ subscriber ነበራቸው። ስለዚህ እነዚህ ሰዎች ግን ዛሬ ላይ ተለያይተው ገመናቸው ሁሉ አደባባይ ተሰጥቶ ሁሉም የራሱን እይታ እያስቀመጠ ግማሹ ሳምሪን ይሰድባል፣ ግማሹ ፋኒን ይሰድባል። እና ሚዲያ ላይ ያለ ነገር መጨረሻ የሚያስጠላው part ይሄ ነው። እና ለማንኛውም ግን በባለሙያ በጣም በበሰለ ሰው በነ ፓስተር ቸሬ፣ በሌሎች የስነ ልቦና አማካሪዎች፣ የትዳር ባለሙያዎች ቢታይ በጣም ተራ ችግር ነው ችግራቸው። ከቤተሰብ ብቻ መራቅ ነው የሚጠበቅባቸው እና ለልጆቻቸው ሲሉ ቢታረቁ በጣም ደስ ይለናል። ወደ ሌላ መረጃ ሳልፍ ደግሞ እንግዲህ አባይ ቲቪ በጣም ቅሬታ ቀርቦበታል። ቲጂ ላይ በጣም ትችት ደርሷል። ቲጂ ማለት የሰከላ ሾው አዘጋጅ ማለት ነው። ለማንኛውም ምን ተፈጥሮ ነው የሚለውን ላሰማችሁ።
ዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን። የእሷ፣ የዋንቲያን።
ይሄ ነው በቃ መነሻ point ኡ ይሄ ነው። ሰከላ ሾው ላይ ቀረበች። ጥያቄው ምን ይላል? ከዋንትያና ከጽዮን account የማንን ብትዘጊ ደስ ይልሻል ወይም ዝጊ ብትባይ የማንን ትዘጊያለሽ ሲባል የዋንትያን አለች። ከዛ ቲጂ የኔ ማር ብላ አጨበጨበች። ቲጂ ፕሮግራም መሪ ናት። ደስ ያላትን ስትመልስ፣ ፊዮና ደስ ያላትን ስትመልስ ቲጂ አጨብጭባለች። ለዚህ ቲጂ ለተፈጠረው ቅሬታና ከህዝቡ ለመጣው ተቃውሞ ይቅርታ ብላለች። Official ቲክቶክ page ዋ ላይ ወጥታ ያለችውን ላሰማችሁ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶች ሁሌ ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይ ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳቸው በጣም ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ።
እንግዲህ ይቅርታ መጠየቅ ኢትዮጵያዊነት ነው። ይቅርታ መቀበልም ኢትዮጵያዊነት ነው፣ ሰዋዊነት ነው። ስለዚህ ይቅርታዋን ተቀብሏል ህዝቡ። ዋንትያስ በዚህ ዙሪያ ምን አለች የሚለውን ላሰማችሁ።
ሰላም ነው
ወይ?
አንድ ጥያቄ ልጠይቅሽ። ከእኔና ከዳጊ account የማን ይዘጋ?
እንዴ፣ ምን አይነት ጥያቄ ነው የምጠይቀኝ? እንዴ፣ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎችን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችሁ። በምንም ቦታ መጥፎ አትሁኑ።
የዋንትያ ምላሽ ይሄ ነበረ። በቪዲዮ ነው መልስ የሰጠችው። እንግዲህ ፊዮና አማራጭ ነበራት። እውነት ለመናገር ማለት ሶስት አማራጮች ነበሯት። አንደኛ የጽዮንን account መዝጋት፣ ሁለተኛ የፊዮናን account መዝጋት፣ ሶስተኛ ቃሪያ መብላት። አይ የሁለቱም account ከሚዘጋ ቃሪያ ብበላ ይሻላል ብላ ቃሪያ መብላት ትችላለች። ግን ቀለል አድርጋ የዋንትያን ነው መዝጋት ምፈልገው ብላ ተናግራለች። ለማንኛውም ግን በጣም ትችትና ዱላ ሲያርፍባት ደግሞ ተመልሳ መጣ። እኔ ለማለት የፈለግኩት እንደዛ አይደለም። በቃ እንደ መቀየም ይሄ የተቀየመችኝ ከሆነ ዋንትያን በአካል አግኝቼ ይቅርታ መጠየቅ ፈልጋለሁ እያለች።
እሷንም በአካል አግኝቼ ምናምን፣ እሷ የምትፈልግ ከሆነ በአካል አግኝቼ ይቅርታ ምናምን ብላት ደስ ይለኛል። ቪዲዮ ሰርተሽ ማለት ነው። አብራችሁ ተገናኝታችሁ normal ሰው በቃ ጥላቻ እንደሌለ እዛ ስንገናኝ ተገናኝተን ቪዲዮ እንሰራላችኋለን። እሷ ፈቃደኛ ከሆነች ማለት ነው። ይቅርታ እላታለሁ፣ ችግር የለውም። ግን
በቃ አስረድታት ያለውን ነገር በዚህ ልክ እንዳልሆነ።
የምፈልገው ነገር እኔ ክፋት አስቤ ሳይሆን ለጓደኛ ያለኝ ፍቅር ነው የሚገልጽ እንደዛ
Sorry. Yeah, I know that I let you down. Is it too late to say?
ጥለኝ መጥፎ ነገር ስለሚታሰብ አልፈልግም በቃ።
ለማንኛውም የተፈጠረው ነገር ይሄ ነው። በአባይ ቲቪ ላይ happen ያደረገው ነገር ይሄ ነው። እንዲሁም ደግሞ ፊዮናንና ዋንትያን አጣልቷል ጉዳዩ። እንግዲህ ከዛ ተገናኝተው አብረው እንደተባለው ቪዲዮ መስራት ይችላሉ ወይ? I don't think so። የሚፈጠር ከሆነ እናያለን። እንደዚህ እግር በእግር እየተከተልን ሚዲያ ላይ ያሉትን ልጆች ማሸማቀቅና ማስደንበር ግን ትንሽ ያሳስበኛል፣ ወዴት እንደሚያደርሰን ማለት ነው። ምክንያቱም እነዚህ ልጆች ገና ታዳጊዎች ናቸው እና ልንረዳቸው ይገባል ብዬ አስባለሁ። ለማንኛውም ዋንትያም ነገሩን አታካብጁ፣ በቃ easily ቀለል አድርገሽ normal ነው፣ ይመቻት። በቃ እሷ ስላለች account ሽ አይዘጋም ለማለት ፈልጌ ነው። ትረጅኛለሽ ብዬ ተስፋ ተስፋ አደርጋለሁ። ሰሞኑን እንግዲህ ሁላችሁም እንደሰማችሁት ትግራይ ክልልና ኤርትራ ሆነው ከኢትዮጵያ ጋር ውጊያ ለመክፈት ምናምን የሚል መረጃ እየተሰማ ነው። አንዳንድ ጭምጭምታዎች እየተሰሙ ነው እና ያንንም አስመልክቶ አንድ የተሰራ content እጅግ በጣም ልቤን የነካኝ content ልጋብዛችሁ። ምክንያቱም የትግራይ ወጣትን ፖለቲካ እንዴት እያደረገው ይገኛል የሚለውን ይሄ ቪዲዮ ቁልጭ አድርጎ ነው ያስቀመጠው። ምንም ድምፅ የለውም። በ action ብቻ በጣም የሚገርም ነገር ነው የተፈጠረው ማለት ነው። ለማንኛውም አንድ ቪዲዮን ተመልከቱትና ስንመጣ የራሴን አስተያየት ሰጣችኋል። ፖለቲካ ይላል፣ ትግራዋይ ይላል፣ ሰላም ኑሮ ፈልጓል። ሰላም ኑሮ ፈልጎ ሲሮጥ ማን መታው? ጦርነት መጥቶ ቅንድቡን አለው ማለት ነው። ሰባብሮ ቁጭ። ተሰብሮ ሲሄድ ደግሞ መጣ። ማን መጣ? ሌላ ስቃይ። አንዱን አለፍኩ ሲል ደግሞ ሌላ ኑሮ፣ ኑሮ ደግሞ ከዚህ ኑሮ ደቻ ብልቶት ሲመጣ ማን ተቀበለው? ስደት። ስደት መጥቶ አደነቆረው ማለት ነው። ሰላማዊ ኑሮ በቃ አሁን ተገላገልኩ ብሎ ሲመጣ ማን መጣ? ፖለቲካ። አሁን ደግሞ ፖለቲካ እያሰቃየው ነው። ይሄ ነው አሁን የትግራይ ወጣትን በጣም ፍዳውን እያሳየው ያለው። እሱ የሚፈልገው ሰላማዊ ኑሮ ነው። ፖለቲከኛ ደግሞ ከዚህ ይቆላዋል ማለት ነው። ለማንኛውም የፖለቲከኛ መሳሪያ አትሁኑ please፣ ንቁ ለማለት ነው። በጣም ስላሳዘነኝና ልቤን ስለነካው ይህን ቪዲዮ ጋበዝኳችሁ ማለት ነው። በእርግጠኝነት እናንተም ትማሩበታላችሁ። ሁለት ህፃናትን አግቶ የጠፋው ሰውዬ ከተያዘ በኋላ ወላጆች ልጆቻቸውን ሲያገኙ የነበረው reaction ይሄንን ይመስላል። የሚያሳሱ ሴት ልጆቿን በወንበዴዎች ወይም በአጋቾች ታግቶባት የነበረችው እናት እንግዲህ ስታገኛቸው ደስ ብሏታል ማለት ነው። ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። እርግጠኛ ነኝ እንደተማራችሁበት። እዚህ ድረስ ከመጣችሁ ደግሞ አዲስም ከሆናችሁ subscribe ማድረግ እንዳይረሳ። ፍቅራችሁን ግለጹልኝ comment ላይ፣ እንዲሁም ደግሞ ይህ ቢጨመር ይህ ቢቀነስ ብላችሁ የምታስቡትን ነገር አስቀምጡልኝ። በሌላ ቪዲዮ እንገናኛለን። ወዳችኋለሁ። ሰላም ለእናንተ ይሁን።